ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ተመልሰን ስንመጣ ደግሞ እንዴት ቤት ውስጥ እየዋለ ነው እንግዲህ በዚህ ሰሞን እንዴት ቀኔን እንዴት እንደማሳልፈው አንዳንድ ነገሮችን አሳያችኋለሁ። መጀመሪያ ቆይ ልጃችንን እናንሳና ትንሽ እናጥባት። ነይ ማማ። እንግዲህ እናት ስኮን ማለት ነው ውሎ ቤት ውስጥ ከልጅ ጋር ነው። ከልጅ ጋር መዋል ደግሞ በጣም ነው ደስ የሚለው፣ በጣም ነው ነፍስን የሚያድሰው። እግዚአብሔር ካልወደዳቸው ብቻ በረከት ነው። በቃ ልጅ ትልቁ ስጦታ፣ እኔ ስጦታ አለኝ ብዬ የማስበው ትልቁ ነገር ልጄ ነው። በጣም ነው ብቻ ደስ የሚለኝ፣ በመውለዴ ራሱ በጣም ደስተኛ ነኝ። እና ልጃችንን ደግሞ ትንሽ አባብለናት ካስተኛናት ምን ካልናት በኋላ ደግሞ አሳያችኋለሁ ማለት ነው። እሺ እሺ። By the way ለአዲስ እናቶች ሁሉም ነገር በጣም ነው challenge የሚያደርገን። ሁሉም ነገር በጣም ነው የሚከብደው። ሁሉም ነገር ደግሞ ብርቃችን ነው እና ወይ ማማኮ እና ሁሉም ነገር ደግሞ ብርቃችን ነው። ሁሉም ነገር ደግሞ በጣም ነው የሚከብደው። ብቻ በጣም challenge አለው። እብል ልጅን አጥብቶ እስከ ማስገሳት ድረስ የሚከብድ ነገር ለእኔ ምንም አልነበረም። በጣም ከባድ ነበር። ግን እግዚአብሔር ይመስገን አሁን ሁሉንም ነገር ተለማምጃለሁ። እየተለማመድኩኝም ነው ደግሞ። ሁሌ ለመማር ዝግጁ ስትሆኑ አይጠፋምና አይቀርምና መማር። ስለዚህ ready ሁኑ እላችኋለሁ ለመማር። So ከልጄ ጋር ልጄን ደግሞ ሳስተኝቻት ተመልሼ እመጣለሁ። እንገናኛለን ማለት ነው። ማሲኮ። ከቤት ስራ ውስጥ የማትወዱ ስራ አለ? ምንድን ነው እሱ? አሁን ለምሳሌ ልብስ ማንጠፍ ማለት ነው። በፍቅር ነው የምወደው። አልገባችሁም እንዴት እንደምወድ። እና ቁም ሳጥኔን በየጊዜው ማጽዳት ምናምን በጣም ነው ደስ የሚለኝ። Because እንትን ነው የሆነ እኔ ማለት ነው ሳልለብስ 6 ወር ምናምን የተቀመጠ ልብስ ምናምን ካየሁኝ በቃ immediately እርምጃ ነው የምወስድበት። ቤቴ ውስጥ እንዲቀመጥ ምናምን አልፈቅድለትም። በእርግጥ የምንኖርበት ሀገር ኢትዮጵያ ከመሆኑ አንጻር ማለት ነው ልብስ በጣም ውድ ነው ምናምን፣ ማለት በሙሉ ደሞዛችን ራሱ ልንገዛ እንችላለን። በምናገኘው በሙሉ ብር ራሱ ልብስ መግዛት እንችላለን። Because በጣም ውድ ነው ልብሶች ምናምን። ብቻ ምን ቸገራችሁ ዋጋቸው ማለት ነው እንጂ በሱ ሙሉ ግዙ ወይ ደግሞ በሱ ነው የምገዛው ማለት አይደለም። በምናገኘው ሙሉ ብር ልብስ መግዛት ብቻ በቃ የኛ ፍላጎትና የገበያው በጣም በጣም ርቆን ሄዷል ማለት ነው፣ ጥሎን ሄዷል። እና እኔ ቤት ውስጥ አሁን ቤት ሆኜ ባለሁበት ሰዓት ላይ by the way ብዙ የቤት ልብሶች ምናምን አልነበሩኝም። Because በፊት የምሰራው ጠዋት ወጥቼ ማታ ነው የምገባው እና በቃ ብዙ ቢጃማ ምናምን የለኝም። እሁድ ጭምር እሰራ ስለነበር ማለት ነው። ብዙ እሁድ ምናምን ቢሆን በቃ የሆነ የውጪ ነው እንጂ የቤት ውስጥ ምናምን ለመዘነጥ ልብስ ብዙ የለኝም። ስለዚህ አትፍረዱብኝ። አሁን በዚህ ቲሸርት አምስት የአስሬ ቪዲዮ ላይ ካያችሁ አትፍረዱብኝ። አውቄ ነው፣ ስቀልዳችሁ ነው። ገዝቼ ተዘጋጅቻለሁ ለዚህ time ማለት ነው። ስወልድ ቤት ውስጥ በሚሆን ሰዓት ብዬ ተዘጋጅቻለሁ። ብቻ እግዚአብሔር ይመስገን አንድም ልብስ የሌለው ሰው አለና እኛ ደግሞ ያለን ማማረር የለብንም ለማለት ነው። እኔ ለቀልድ ነው ያልኳችሁ እንጂ ልብስ ማንጠፍ በጣም ነው ደስ የሚለኝ። ልብስ ዛሬ ልብሶችን እያስተካከልኩኝ ማለት ነው። አንድ ነገር ልጠይቃችሁ ወይ ደግሞ አንድ ነገር ላስታውሳችሁ። አሁን ብዙ ሰዎች ማለት ነው ቤት ውስጥ ብዙ ቅያሬ ልብሶች ምናምን ቁም ሳጥናችን ከፍተን አንድም ቀን ሳንለብስ አመታት ያስቆጠርነው ልብሶችን አሉ። አመታት ያስቆጠሩ ማለት ነው። ሳንነካቸው እንደተገዛ ቁጭ ያሉ፣ ብቻ በቃ አንድ ቀን 2 ቀን ወይ ደግሞ ተለብሶም እኮ በቃ ከዚህ በኋላ በቃኝ ብለን የምናስቀምጠው ልብስ፣ እንደ አዲስ የሆነ ቀን አነሳለሁ ብለን በዛው የረሳነው ልብሶች ምናምን ብዙ ሰው ቤት አለ። እኔ ጋር ባይኖርም ማለት ነው ብዙ ሰዎች ጋር ይኖራል። እንዴት ነው እነሱን ልብሶች ማለት ነው ለምንድን ነው የምታስቀምጡት? አንድ ልብስ አጥቶ አይደለም ልብስ ቁም ሳጥን ውስጥ የነበረ ልብስ ይቅርና ብቻ በቃ ቀያይሮ ምናምን የሚለብስ ይቅርና ልብስ ራሱ ማየት የተሳናቸው አለ ማለት ነው። ልብስ የናፈቃቸው ለካ እንደዚህም ይለበሳል ብሎ እንትን ያሉት ስላሉ እባካችሁ እባካችሁ ልብሶቻችሁን እንትን አታርጉት። ማለት በቃ ከዚህ በኋላ አልጠቀመውም ብላችሁ ከወሰናችሁ ለሰው ስጡት። በቃ ማለት ብዙ ተቀባይ ያለ በእኛ ሀገር በጣም ልብስ የሚቸግረው ብዙ በጣም ብዙ ሰው ስላለ ለሰው ስጡት ለማለት ነው። እና በዚህ አጋጣሚ እግረ መንገዴን አንድ ታሪክ ላጫውታችሁ። እኔ December ወርን በጣም ነው የምወደው። አንደኛ የተወለድኩበት ወር ነው። December ማለት ይሄኛው ታህሳስ ማለት ነው። እርግጥ ታህሳስ አልገባም፣ በእኛ ቀን ከቀናት በኋላ ነው የሚገባው በፈረንጆች። December ወርን በጣም ነው የምወደው። አንደኛ የተወለድኩበት ወር ነው። ሁለተኛ ደግሞ ከተወለድኩበት ወርም በላይ ደግሞ ወንድሜም የተወለደበት ቀን ነው። ቀንና ወሩ ራሱ አንድ አይነት ነው። ዓመተ ምሕረቱ ነው የሚለያየው እንጂ ከታናሽ ወንድሜ ጋር አንድ ቀን አንድ ወር፣ አንድ ወር አንድ ቀን፣ even በቀን ራሱ በቀን ቁጥር ራሱ አንድ ቀን ነው የተወለድነው። ስለዚህ December ን በጣም እወዳለሁ እና የዛሬ አመት የነበረኝን ትውስታዬን ደግሞ ትንሽ ላጫውታችሁ። እግዚአብሔር ይመስገን ዛሬ ላይ በጣም ደህና ነኝ። ልጅ ወልጄ even ልጅ ራሱ አለኝ ማለት ነው። ከዛ ህመም አገግሜ ድኜ ልጅ ራሱ ወልጃለሁ። እግዚአብሔር ይመስገን። የዛሬ አመት by the way በዚህ አጋጣሚ ፈጣሪን ለማመስገን ነው እንትን ርዕሱን ያነሳሁት እንጂ ለሌላ ነገር አይደለም። እንደ ሌላ ነገር አትውሰዱብኝ። እግዚአብሔር ያደረገልኝ ልነግራችሁ ብዬ ነው። በጣም ከባድ challenge ማለት በቃ እኔ የሆነ ችግሮች ምናምን ምናምን ሲያጋጥሙኝ ቶሎ ለቤተሰቦች share ማድረግ አልፈልግም። በቃ አጠገቤ ላለው ሰው ራሱ ቶሎ ችግሬን share አላረግም። ማለት ራሴ ችዬ solve ማድረግ ከቻልኩኝ solve አደርገዋለሁ። ካልቻልኩኝ ደግሞ በቃ እንዴት ቶሎ ችግሩ መፍታት እችላለሁ ምናምን ብዬ ነው የማስብበት እንጂ ሰውን ለሰው ተናግሬ እንትን ማድረግ አልፈልግም። በቃ ሰውን ማስጨነቅ አልፈልግም። Because ሰው family ሲኮን፣ እናት አባት ምናምን ሲኮን የራሳቸውን ችግር የእኛን ችግር ከራሳቸው በላይ ነው የሚያስቡት። በጣም ነው የሚያሳስባቸው። የእኛን ስለኛ በጣም ነው የሚያሳስባቸው። ስለዚህ ችግሬን ለሰው share አላረኩትም። By the way እንትን አልመጣ ብሎኝ ነው አስሬ የምገለባበጠው። አሁን አሪፍ ነው እና ለሰው ቶሎ ችግሬን share አላረግም። Because በቃ ሰው ይጨነቅብኛል ምናምን ብዬ ከማሰብ የተነሳ ማለት ነው። ከቤተሰቦቼ ጋር እኖር ስላልነበረ share አላረኩላቸውም። Even December 19 my birthday፣ December 10 ደግሞ surgery የሆንኩት ቀን ነው እና surgery ልሆን እስክገባ ሰዓት ድረስ ለማንም አልተናገርኩም። ጭካኔሽ ምናምን ምናምን እንዳትሉኝ፣ ጭካኔ አይደለም። አንደኛ ቤተሰብ እንደነገርኳቸው ሌላ ሀገር ነው የሚኖሩ ብያቸዋለሁ። ከኛ እኔ ከምኖርበት ሌላ ሀገር ነው የሚኖሩት። እንደፈለግኩኝ በእርግጥ በነግራቸው ምናምን ሊመጡ ይችላሉ፣ ግን ማስጨነቅ አልፈለግኩትም። ማስጨነቅ የሚባል ነገር ደግሞ በጣም ነው የምጠላው። ልብሶቼ በነጮች ወደ ነጭ ነው የሚያመዝነው። Because I'm dark፣ ራሴ ጥቁር ስለሆንኩኝ ነጭ ልብስ በጣም ነው ደስ የሚለኝ እና ስለብሰው ደግሞ ፈካ ስለሚያደርገኝ ነው ነጭ ልብስ የምወደው እንጂ ለሌላ ነገር አይደለም። ይህም ቆሻሻ ነው ይታጠብ።
ብቻ ከሞት አፍ ነው ያተረፈኝ እግዚአብሔር ማለት ነው። በቃ December ን ለዛ ነው የምወደው። ካልጠበቅኩት በቃ ሆስፒታል ገባሁኝ። ሆስፒታል ስገባ ብቻ ትንሽ ጭምጭምታው ያላቸው የአክስቴ ልጅ ምናምን ትንሽ ጫፍ ጫፉን ነግሬያት ነበር፣ ወሬውን ነግሬያት ነበር። እሷ ደግሞ ብዙ አርጋ አባዝታ ለእህቴም ነግራት ይዛሃት መጣች ሆስፒታል። ከዛ እኔ ወደ surgery room ስገባ ማለት ነው፣ ልገባ ሲል እንዲህ በር ጋ ምናምን ተገናኘንና ቁጭ ብሎ ምናምን ያለቅሳሉ። ከዛ በቃ ነገ እንደምኖር በጣም እርግጠኛ ነበርኩኝ። ቀጥዬ ህይወት እንደሚኖረኝ እንደምኖር፣ የምደረገው surgery ከባድ ቢሆንም በቃ ቀጣይ ህይወት እንደምኖር እርግጠኛ ነበርኩኝ። Even ፈጣሪን ራሱ አንተ ቀጥዬ እንድኖር chance ስጠኝ እንጂ በቃ ይሄ ቻንስን መታደልን ነው የምጠይቀው። Chance ስጠኝ እንጂ ቀጥዬ እንድኖር አኑረኝ እንጂ ከዚህ በኋላም ለመኖር ድጋሜ chance ከሰጠኸኝ በቃ ብዬ ብዙ promise ነው የገባሁት ለራሴ ማለት ነው። እና ሁሌ ያን promise ለመጠበቅ ሰውን ባላስቀይም በጣም ነው ደስ የሚለኝ። Promise ኤን ለመጠበቅ፣ ለእግዚአብሔር ቃል የገባሁትን የአፌን ቃል ለመጠበቅ ማለት ነው። ሰውን ባላስቀይም ውስጤ ነው በቃ ምንም ምንም ነገር ተናግሬ ሰውን ባላስቀይም፣ በቃ ወደ ሰው ህይወት ገብቼ ባልበጠብጥ፣ ለሰው ባልታዘዝ ምናምን፣ በቃ አለመታዘዝ ምናምን ብዙ ነገር ያቅም ማለት ነው። ለራሴ promise የገባሁት ነገር ቃላቶች ነበሩ ማለት ነው። ከፈጣሪ ጋር ለራሴ promise የገባሁት ነገር ነበር። በቃ ከዚህ ላገግም እንጂ ከአንደበቴ ክፉ ነገር አይውጣ፣ አንደበቴን አርሜ life ኤን በቃ ብዙ ነገር ነበር ቃል እንትን ያልኩት ማለት ነው። ግን እውነትም እግዚአብሔር አላሳፈረኝም። ዳንኩኝ። ከዳንኩኝም በኋላ ደግሞ ከብዙ ነገር ተማርኩኝ። በቃ ህይወት እንደሚያስተምር፣ ድጋሜ እድል እንደተሰጠኝ ተረዳሁኝ ማለት ነው። ድጋሜ እድል ተሰጥቶኝ በቃ ኑሪ ብሎኛል እግዚአብሔር። ከአንደበት የሚወጣ ነገር ደግሞ ሰውን እንዳላስቀይም ምናምን ብዬ እፈራለሁ ማለት ነው። ማለት በቃ ሰውን ለደቂቃ ባላስቀይም ደስ ይለኛል፣ ለአንድ ደቂቃ ማለት ነው። ያ ቀን promise የገባሁት ነገር ስለሆነ ብቻ አንተ ድጋሜ ህይወት ስጠኝ እንጂ እንድኖረው ፍቀድልኝ እንጂ ከኖርኩኝ ከብዙ ነገር ሰው ማለት ለሰው ሰው እኔን አይቶ እንድማር አደርገዋለሁ ምናምን ብዬ ነበር። ከአንደበቴ ክፉ ነገር አይውጣ ብዬ promise ገባሁኝ። ብቻ ሰውን ላለማስቀየም በጣም ነው የምጥረው ማለት ነው። Over አልፎ ማለት አልፎ ጥሶ ካልመጡብኝ በስተቀር በጣም ነው በቃ እንትን የሚለው። ብቻ ይሄ ልላችሁ ነው። እኔ በጣም ደስተኛ ነኝ። ዛሬ ላይ ሙሉ ጤነኛ ነኝ። በቃ በብዙ በረከት ደግሞ ፈጣሪ ባረከኝ። በዛችኑ አመት አገባሁኝ፣ በዛችው አመት አረገዝኩኝ፣ ማስተርሴን ጨረስኩኝ። ብቻ I'm blessed girl፣ በጣም lucky girl ነኝ። እግዚአብሔር በብዙ ነገር መርቆኛል። ማለት በአንድ አመት ውስጥ በብዙ blessing ኦች ነው የመረቀኝ። ማለት አገባሁ፣ ካገባሁ በኋላ አረገዝኩ፣ ከረገዝኩኝ በኋላ ማስተርሴን ተመረቅኩ። ማስተርሴ ማለት በቃ በብዙ ነገር ነው የተባረኩኝ ማለት ነው። እና ደግመን ደግሞ አብረን ለመኖር ከቤተሰቦቼ ጋርም ደግሞ በሳቅ በፍቅር እንድንገናኝ ደግሞ እግዚአብሔር እድል ሰጠኝ። እድል ሲሰጠኝ ደግሞ ይሄው ልጅም ወልጄ ያሳየኋቸው በቃ ብቻ እነሱንም አያት እንዲሆኑ አደረኳቸው። በቃ በጣም ደስተኛ አደረገኝ ማለት ነው። ግን በጣም ብዙ ፈተና ነበር። Anyway December ወር የተወለዳችሁ ሰዎች እንኳን ተወለዳችሁ። ወራችሁን እግዚአብሔር ይባርክላችሁ። ዓመተ ምሕረቱን እግዚአብሔር ይባርክላችሁ። Happy birthday ብያችኋለሁ። እኔንም በዚህ አጋጣሚ ላይ ለዚያ ቻናል ማለት ነው ወደ 89% ምናምን የሚሆን ሰው like ምንድን ነው subscribe ሳታደርጉ ነው የምታዩት። እባካችሁን እባካችሁን አበረታቱኝ። Subscribe አድርጉ። Subscribe ስታደርጉ እኔም ቶሎ ቶሎ ቪዲዮ ለመልቀቅና ለመስራት፣ true story ነው share የምናደርገው በዚህ ቻናል። ስለዚህ ይጠቅመኛል፣ እኔም ለእኔም ማበረታቻ ይሆንልኛል። Share አድርጉልኝ፣ like አድርጉልኝ፣ subscribe አድርጉልኝ እና አበረታቱኝ፣ ከጎኔ ሁኑ እላችኋለሁ። ሌላ ጊዜ በሌላ true story share በማረግላችሁ እስካረግላችሁ ወይ ደግሞ ሌላ ቪዲዮ እስክን post እግዚአብሔር ከእናንተ ጋር ይሁን። ሀገራችንን እኛን ሰላም ያድርገን። ጤናችሁን ጠብቁ። ቤታችሁ ሆናችሁ እግዚአብሔርን ጸልዩት። ብቻ ፈጣሪ እግዚአብሔርና ኢትዮጵያን ይጠብቃል። ሰላማችንን ሰላም ያድርግልን። ሁላችንም ለሁላችንም ሰላም ይስጠን። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ደግሞ እነዚህ ልብሶች በአንድ ቪዲዮ የሚያልቁት አይደለም። አጣጥፌ ጨርሻቸው ወደ ስራ ወደ ልጄ እመለሳለሁ። ብቻ እናንተ በርቱልኝ እላችኋለሁ። ይሄን story share አድርጌ ስላረኳችሁ ደግሞ በጣም ደስ ብሎኛል። ለእኔ birthday week, birthday, my birthday month ስለሆነ ደግሞ happy birthday በሉኝ። December ውስጥ ነው የተወለድኩት። So December my month ነው። በጣም ነው የምወደው። ደግሞ እኔ ብቻ ሳይሆን የምወደው ወንድሜም በ December ነው የተወለደ ብያቸዋለሁ። So happy birthday በሉኝ። የ December ሰዎችም happy birthday፣ እንኳን ተወለዳችሁ። በዚህ አጋጣሚ ቻናሌን subscribe ያላረጋችሁ ደግሞ like፣ share፣ subscribe አድርጉልኝ። I'm sure.